እንዴት ነው የሚደረገው? ካሜራ እንዲህ ዝቅ ተብሎ ነው አይደል? ሸብረክ ተብሎ ይመስለኛል። የዛሬ ቀን ያው እኔና አንቺ ህይወትን አንድ step፣ አንድ ደረጃ ወደፊት የሚያራምድ ይመስለኛል። አዲስ ምዕራፍ ልንጀምር ነው ማለት ነው። እኔና ሜሪ ዛሬ አዲስ ምዕራፍ።
ዳጊኔ ማለት ማውራት ያቃተኝ ነው። ስለዚህ በቃ የሆነ ነገር በለኝ በእግዚአብሔር፣ በቃ አልቻልኩም።
የተተዋወቅንበት ጊዜ አጭር ቢሆንም ምናምን የሆነ ረጅም ጊዜ አብረን እንዳሳለፈን ነው የሚሰማኝ ምናምንና ጥሩ ሰው ነሽ። እኔም ላንቺ ጥሩ የሆንኩ ይመስለኛል። መሀል ላይ ያው አንዳንድ የሚያጣሉን ማያስማሙን
እንግዲህ እየሞቀኝ ነው። እግዚአብሔር ነው እያላበኝ ነው።
እሺ፣ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ።
ያው እሺ፣ አይኔን ጨፍኛለሁ። እግዚአብሔር።
ጨፍኝ። ቆይ ነይ እንዳትወርቂ፣ ወደዚች ጋር ሁኚ።
ቆም
ትንሽ ዞር በይ ወደዚህ ጋር። ዓይንሽን ጨፍኝ። መክፈት አይቻልም። እሺ ክፈቺ እስክልሽ ድረስ።
ውዴ፣ እኔና አንቺ ለዚህ ቀን እንደርሳለን ብለሽ አስበሽ ታውቂያለሽ? የፈጣሪ ፍቃድ ሆነና አደረሰን።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው።
ምንድን ነው ዞር የማትለው? አንተ ዝም በለኝ፣ ዞር በለኝ ካጠገቤ።
እኔ ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ? በምን አሳዘንኩ?
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? አለው አለው አለው። ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? ደህና እንድትሆኑልኝ ነው ፍላጎቴ ምኞቴ። أختي حبيبتي كله تمام كله كويس አለን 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 አለን። ዛሬ ደስ ደስ ብሎኛል ቤተሰቦቼ። በዚሁ አጋጣሚ ሁላችሁንም ላመሰግናችሁ እፈልጋለሁ ለምትሰጡኝ ፍቅርና አክብሮት። እንግዲህ ትናንትና አንድ ቪዲዮ ተመልክታችሁ ነበረ። ሜሪ ጋር ተራርቀን ነበረ። Normally እኔም ጠፍቼ ነበረ። እሷም የጥሞና ጊዜ እኔም የጥሞና ጊዜ ላይ ነበርን። እያሰብን ነበር በየራሳችን እና ትላንትና ግን ደውላ አግኝቻት ነበረ። ከዛ እኔ የሆነ ቀርቻለሁ ልትለኝ ነው ብዬ ደስ ደስ እያለኝ ነበር ወደ እሷ ጋር ሲሄድ፣ ግን ያለችኝ ነገር ያልጠበቅኩት ነበረ። ትኬት ልቆርጥ ነው፣ so ከመቁረጤ በፊት አንዴ አግኝቼ ላወራህ ነው፣ መሄዱን አልፈልግም፣ ግን እርግጠኛ መሆን እፈልጋለሁ አለችኝ። በምን እርግጠኛ እንደምትሆን ግራ ገብቶኛል፣ ስለ እውነት ለመናገር። ለምን ሽማግሌ የሚባለው ነገር ምናምን እንዲህ ቀላል ነገር አይደለም። በ2 ወር ትውውቅ ሽማግሌ መላክ ማለት በጣም ከባድ ነው። Plus ከሽምግልናው ደግሞ ከተላከ እኮ የሆነ በወራት ልዩነት ሰርግ መኖር አለበት አይደለ? እንደዛ ይመስለኛል። እና እንደዛ የሚሆን አልመሰለኝም። ለማሰብ ሞከርኩኝ፣ ብቻዬንም ብዙ አብሰለሰልኩኝ ትናንት ማታ ምናምን። ማማከር ያለብኝን ሰው ደግሞ አንዳንድ ሰው ጠየኩኝ ምናምንና የተወሰነ ሀሳብ ሰጡኝ እነሱም። በነገራችን ላይ የእናንተንም comment ኦች አይቻለሁ። በዚህ አጋጣሚ የምጽፉልኝን ሁሉንም comment ኦች አያለሁ። እርግጠኛ እንድትሆን እንደዚህ አድርግ፣ በአንተ እርግጠኛ ስላልሆነች ነው፣ ስለፈራች ነው። ስለዛ ወይ ሽማግሌ ላክ ወይም ደግሞ ቀለበት አድርግላት ምናምን ብላችሁ ጽፋችሁልኛል፣ አይቼዋለሁ። So እናንተ ከፈቀዳችሁልኝ ከጻፋችሁልኝ ነገሮች መካከል አንዱን ላደርግ ነው ማለት ነው ዛሬ። ያው እናንተም ደስ ይላችኋል ብዬ አስባለሁ። እንዴት እንደሚደረግ ምን ተብሎ እንደሚደረግ ምናምን አላውቅም፣ ምክንያቱም ልምዱ የለኝም፣ ግን እሞክራለሁ። I think እንደዚህ የሆነ ሸብረክ እንዲህ ሸብረክ ዝቅ ነገር ተብሎ ነው መሰለኝ የሚደረገው። እሱን ነገር ለማድረግ እሞክራለሁ። እዚች ሚስጥር ኪሴ ውስጥ ነው ያስቀመጥኳት ለሜሪ ዛሬ የምሰጣትን ነገር።
ትወደዋለች፣ ደስ ይላታል ብዬ ተስፋ አረጋለሁ። By the way እናንተ የምትሉኝ ነገር እያደረኩኝ ነው። የሆነ ሰዎችንም አስታርቅልኝ ብላችሁኛል። በሰሞኑ በእናንተ ጥያቄ መሰረት የተጣሉ ልጆችን አስታርቅላችኋለሁ። ምክንያቱም እኔ የህዝብ ልጅ ነኝና ያው ህዝብ ማለት ደግሞ እናንተ ናችሁ። So የህዝብ ልጅ እስከሆንኩ ድረስ ለህዝብ ነው ማገልገል ያለብኝ። ስለዛ እናንተ ደስ እንዲላችሁ ያንን ነገር ማደርግ ይሆናል ማለት ነው። አሁንም ዛሬም የማደርገው ነገር እናንተ ካላችሁ ነገር ውስጥ አንዱ ነው ማለት ነው። ቤተሰቦች፣ ትንሽ እንትን ሆኛለሁ፣ emotional ሆኛለሁ። ምክንያቱም እንድቀር የሆነ ነገር አድርግ ነው ያለችኝ። So እሷም እንድትቀር እንዳትሄድ የሆነ ነገር ላደርግ ነው ዛሬ። ባለፈው ትቻት ስለሄድኩኝ አንዳንድ ሰዎች ደብሯቸዋል። Normally እኔ የሄድኩትኝ እንትን ነው በቃ ስለሌላ ወንድ ምናምን እንድታወራኝ አልፈልግም። So ከዛ አንጻር ነው እንጂ ሌላ ነገር ኖሮ አይሆንም። Normally የውሸት ደግሞ ከሆነ ትዳሩ ምን ያደርጋል? የእሱ ቤተሰቦች ጋር መሄድ አያስፈልግም። ገብቷችኋል አይደለ? አያስፈልግም የእሱ ቤተሰቦችን መተዋወቅ ማለት ነው። ግን ቤት ድረስ ሄደው ምሳ ምናምን መብላት ምናምን ትውውቅ ምናምን፣ ለምን የእሱ ቤተሰቦች በ real ነው የሚያውቁት ይሄንን ነገር እና ነገሩ ብልሽሽቱ ነው የሚወጣው። ለምን ሁሉም ነገር ያመነበት ጉዳይ ስላልሆነ ማለት ነው። Normally እሷ ከሄደች በቃ አለቀ፣ የኔና የእሷ እህል ውሃ ይቋጫል ማለት ነው። So ያ እንዳይሆን ነው ዛሬ ቤተሰቦች እንዲተማመኑ እርግጠኛ እንዲሆኑ የሆነ ነገር አድርግ ስላለች እሱን ነገር ለማድረግ ነው ዛሬ የቀጠርኳት ማለት ነው። ትንሽ ስሜታዊ ሆኛለሁ። እንዴት ነው የሚደረገው? ካሜራ እንዲህ ዝቅ ተብሎ ነው አይደል? ሸብረክ ተብሎ ይመስለኛል። አብሬ ነው ማሳያችሁ። እዚህ ሚስጥር ኪሴ ውስጥ ነው የከተትኳት። ዛሬ የምሰጣትን ነገር ከመጣች በኋላ እንግዲህ አይን ተጨፍኖ ነው የሚደረገው ነው ሳትጨፍን ነው? I think ጨፍኝ ማለት ይኖርብኛል መሰለኝ። አይኗን አስጨፍናትና አደርግላታለሁ ማለት ነው። ትወደዋለች፣ ደስ ይላታል፣ ሀሳቧንም ትቀይራለች። እሄዳለሁ ያለችውን ነገር ትተውና እዚሁ ኢትዮጵያ ትኖራለች ብዬ አስባለሁ። የማያስደስታትና አልፈልግም የምትልም ከሆነ እንግዲህ ምንም ላድረግ አልችልም። ምክንያቱም ገንዘቡን ልመልስ ብያለው፣ እዚህ ደስተኛ ህይወት እኔ ደስሽ ብያለው። Plus አሁን ደግሞ አንድ ሌላ ነገር ላደርግ ነው፣ አንድ step ወደፊት ልራመድ ነውና ከዚህ በኋላ ዛሬ ከማደርገው ነገር በኋላ ያው የተለየ ነገር ከኔ አይኖርም ማለት ነው። So ያለውን ነገር አብረን እንከታተላለን። ትንሽ አብረን እንጠብቃትና የሚፈጠረውን አብረን እናያለን።
ስላመላለስኩሽ ጥፋተኛ ነኝ፣ ሳይገባኝ ቀርቶ ነው ይቅርታ አርጊልኝ። ዛሬ ቀኑ ደርሶ ሲገባኝ ፍቅርሽ ደጅሽ ድረስ መጣ ወደድኩሽ ልልሽ ልነግርሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ።
ሜዲሻ እንዴት ነሽ?
እንዴት ነህ?
አማን ሰላም ነው።
አለሁልህ።
እንዴት ነሽ? ቆየሽ እኮ።
አምሮብሃል። እዚህ የሆኑ እንግዶች ነበሩና እነሱን እያወራሁ። Hi፣ እንዴት ናችሁ? የዳጊ ኦርተን family ዎች። የዳጊ family ማለት ያው የኔ family ናቸው።
እሺ፣ እንዴት ነው?
አንተን ስልክ አግዘኝ አለሁልህ።
ሁሉ ሰላም?
እንዴት ነህ?
አለን አለን።
ቶሎ ደወልክልኝ።
አረ እንደውም እነሱንም እያወሯቸው ነበርኩ። ዛሬ ለምን እንደሆነ አላውቅም፣ ቃላቶች ራሱ አጠሩኝ ምናምን።
አምሮብሃል በጣም ዛሬ ዳጊ አምሮበታል።
አንቺም ቀሚስ ነው ያደረግሽው ምናምን ጥሩ ነው። አሻሽለሻል።
አዎ፣ አንዳንዴ ምን ይታወቃል አይታወቅም እኮ።
ነው። ያው ስጠራሽ የሆነ ነገር ጠርጥረሽ ነው ቀሚስ አድርገሽ የምትል።
እውነት ለመናገር የሆነ ነገር ጠርጥሬ ነው የመጣሁት፣ ግን ባይሆን አትደውልማ አንተ ሲጀመር already ያወራንበትና የተነጋገርንበት ነገር ስለሆነ ከዚህ በላይ ያው ጊዜ ማጥፋት ነው የሚሆንብን።
ቆቅና ታያችሁ አይደል ቤተሰብ፣ ያሰብነውን ነገር ሳጠረጥር አትቀርም።
ምንድነው ዳጊ?
አይ የሆነ ማላውቀው ስሜት ውስጥ ነው ያለሁት እና ደስ ብሎኛል፣ ግን እንዴት ነው የሆነ ፍርሃት ፍርሃት እየተሰማኝ ነው። ገባሽ?
በፍጹም ለምን ነው የምትፈራው? አንተ እኮ መፍራት የሚገባ ሰው አይደለም።
ካሁን በፊት አድርጌው ማላውቀው ነገር ነውና።
By the way አንተ ብዙ ነገር እኮ አድርገህ አታውቅም።
እውነት ነው። 0-0 የትም ያልተነዳ። እንዴት ነሽ?
እዚህ ጋር አደናቅፎኝ እንደዚህ ወድቄ ነበር ብታይ። ያኛው ምታልኝ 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 ልጅ ሆነ እንደዚህ አላልክ?
በ heel
ያኛው መቶኛል ምታልኝ ምታልኝ ቱበልና ምታልኝ።
አይ heel እኮ ኮብልስቶን ላይ አይመችም አይደለ?
እኔ እሮጣለሁ።
የምር?
እውነት በ heel ነው የምሮጠው።
ለምደሻል ማለት ነው። ስለዚህ heel አርጋ ቀሚስ አርጋ ከመጣች ያው ለምን እንደፈለግና ታውቃለች ማለት ነው። ልሞክር እንጂ ሜሪ ያው ልምድ የለኝም እኔ መጀናጀን ምናምን ብዙ ልምድ የለኝም እና እንግዲህ ሁለታችንም አስበንበታል ምናምን። ትላንትም ከተገናኘን በኋላ አንድ ቀን እንኳን አዘግዩና የትኬት የመቁረጡን ጉዳይ እነሱም ካስጨነቁሽ አዘግያቸውና እኔ ላስብበት የሆነ ነገር አደርጋለሁ ብዬሽ ነበረ። ማታ ሳስብ ነበር የእውነት።
እንትን ማለት እየሞቀኝ ነው እግዚአብሔር።
ማውራት ያሉብኝንም አንዳንድ ሰዎች አውርቻለሁ ምናምንና እነሱም ይህን ነገር ይደግፉታል። ተመልካቾቻችንም ደግሞ ይህንን ነገር
እግዚአብሔር ነው እያላበኝ ነው እግዚአብሔር ነው።
የምር እኔም እያላበኝ ነው።
ሜካፕ አለመልመዴ ጠቀመ። እግዚአብሔርን ይሄን እንዲህ ብዬ በዚህ በኩል ሜሮን በዚህ በኩል መላኩ መስሎኝ ነበር። በዚህ እንዲህ ሲጠርግ ሜሮን፣ በዚህ እንዲህ ሲጠርግ መላኩ ነበር የሚመስለው። ሜካፕ አለመልመዴ ጠቀመ።
እኔም ስሜታዊ ሆኛለሁ። የምር።
እግዚአብሔርን ዳጊ እግዚአብሔርን ይኸው እግዚአብሔርን ይዩት።
እንዴት ነው ግን ሌሎች ሰዎች ቀለል አድርገው ነው የሚያደርጉት ምናምን?
ዳጊ በእግዚአብሔር ከዚህ በላይ የሚጨነቅ አልፈልግም።
እንትን ፈልጌ ነበረ ይሄ በቃ decor ኖሮ ምናምን የአንቺም ጓደኞች የኔም ጓደኞች ኖሮ ምናምን ቢሆን ደስ ይለኝ ነበረ። ምክንያቱም ያው ግን እንትን ሆነ 24 ሰዓት አልነበረ normally በቃ ይሄን ነገር የወሰንኩትኝ አሁን ከአንድ ሰዓት ምናምን በፊት ነውና በአጭር ሰዓት ውስጥ ይሄን ነገር ማድረግ አልቻልኩኝም እና ለሱ ነገር የምር sorry ልልሽ እፈልጋለሁ።
ዳጊ በእግዚአብሔር በቃ በእግዚአብሔር። ችግር የለውም ዳጊ፣ sorry አትበለኝ። በቃ ችግር የለውም። እንግዲህ እየሞቀኝ ነው እግዚአብሔር።
ያው ሜሪ አንድ ልልሽ የምፈልገው ነገር ምንድን ነው፣ የተዋወቅንበት ጊዜ አጭር ቢሆንም ምናምን የሆነ ረጅም ጊዜ አብረን እንዳሳለፈን ነው የሚሰማኝ ምናምንና ጥሩ ሰው ነሽ። እኔም ላንቺ ጥሩ የሆንኩ ይመስለኛል። መሀል ላይ ያው አንዳንድ የሚያጣሉን የማያስማሙን ነገሮች ምናምን ተፈጥረዋል ምናምን ግን
ዳጊ እግዚአብሔር እንዲያላበኝ አልቻልኩም በቃ።
እና አላጣሉንም እነዛ ነገሮች ምናምን እስቲ አሁን ድረስ አብረን ነን ምናምን እና ለምን መቷተው እንችል ነበር፣ ምክንያቶች ነበሩ። ግን እንደዛ እንዳይሆን ሁለታችንም
ዳጊ በእግዚአብሔር እግዚአብሔር ጨነቀኝ፣ መቤቴ ጨነቀኝ።
ስለምንፈላለግ ምናምን ነገር አልተለያየም ምናምን ሰው ለበጎ ነው ብዬ አስባለሁ። Plus ትኬቱንም ሳትቆርጪ ደግሞ 24 ሰዓት ስለሰጠሽኝ፣ አንድ ቀን ስለሰጠሽኝ በእኔም በተመልካቾች ስም ላመሰግንሽ እፈልጋለሁ። እንግዲህ ዛሬ ካወራን በኋላ፣ ያመጣሁልሽን ነገር ከሰጦሽ በኋላ ያው ይሄ ትኬት የመቁረጡንም ሀሳብ ትተይዋለሽ ብዬ አስባለሁ። ግን ያው ወስነሻል አይደል? አንቺ
ዳጊ አላሳዝንም? በእግዚአብሔር፣ እግዚአብሔር እንደዚህ እየጠረኩኝ ነው። ይኸውልህ እንዴ።
ሶፍት ሶፍት ልግዛ እንዴ?
አልፈልግም፣ ይለጣጠፋል። እኔ አልወድም ሶፍት። በእግዚአብሔር በቃ ዳጊ።
ላበላ ብዬ ሆነሽ ነው።
እኮ ጨነቀኝ። በቃ እግዚአብሔርን በቃ።
ምልሽ ትንሽ አውርቼ ነበር ልሰጥሽ የፈለኩት ለዛ ነውና ልስጥሽ እንደዚሁ።
በቃ ዳጊ አሳውቀኝ በእግዚአብሔር።
በቃ ወንድ ልጅ ቆረጠ ነው ቤተሰብ። እኔ ቃላቶች ላይ ብዙ ጎበዝ አይደለሁም እንደምታውቂው።
በጣም ይላል እንጂ እንደ ዳጊ ቃላት ላይ ጎበዝ የሆነ ሰው የለም። ግን እሱ ሁልጊዜ ምንድነው ጎበዝ አይደለሁም ምናምን ቃላት ላይ ምናምን ይላል። በጣም ጎበዝ ነው ቃላት ላይ። አውቆ ነው እንደዚህ የሚላችሁ፣ እንዳታምኑት።
ብቻ የዛሬ ቀን ያው እኔና አንቺ ህይወትን አንድ step፣ አንድ ደረጃ ወደፊት የሚያራምድ ይመስለኛል። ምናልባትም ቤተሰቦቼ ደግሞ የሆነ የሚያዩት ነገር ይፈልጋሉ ብለሽኛል። So ከዛሬ ቀን በኋላ የሚያዩት ነገር ስለሚኖር እነሱም ደስ ይላቸዋል ብዬ አስባለሁ። ለምን ቀረሽም ብለው የሚጠይቁሽ አይመስለኝም። ያው ሽማግሌውም ሰውዬ ደግሞ የሚደብረው ከሆነ ያው ይቅርታ መጠየቅ ካለብን ይቅርታ እንጠይቀዋለን። ተጨማሪ ገንዘብም መስጠት ካለብን ደግሞ የምንሰጠው ይሆናል ማለት ነው። አዲስ ምዕራፍ ልንጀምር ነው ማለት ነው። እኔና ሜሪ ዛሬ አዲስ ምዕራፍ።
ዳጊ ማለት ማውራት ያቃተኝ ነው። ስለዚህ በቃ የሆነ ነገር በለኝ በእግዚአብሔር፣ በቃ አልቻልኩም።
እሺ፣ ላውልቅ፣ መነጽሬንም ማውለቅ ይኖርብኛል። የሆነ የሚያጅቡን ሰዎች ምናምን ላዘጋጅ እንዴ? እልል የሚሉ፣ ደስ የሚል የሚያጨበጭቡ ምናምን።
ዳጊ።
እሺ ይሉኛል በጠይቃቸው የምር። አጉል ሰዓት ላይ ማን ነው የሚደውለው?
ማን ይደውላል?
ቆይ፣ hello፣ አሁን ማውራት አልችልም። የህይወቴ፣ ኧረ አይደለችም። የህይወቴ አዲስ ምዕራፍ የምጀምርበት ሰዓት ላይ ነው ያለሁትኝና አዎ፣ ከግማሽ ሰዓት በኋላ ምናምን ደውሉልኝ።
የምትረብሹት።
እሺ።
ከግማሽ ሰዓት በኋላ የህይወት ምናምን ይቆማል።
ከዛ በኋላ ቢያንስ ያው አንቺም ደስታ ላይ ነሽ ምናምን፣ ቤትም ሄደሽ እነሱ ማውራት ካለብሽ ምናምን ብታወሪያቸው ነው። እንዴት ላድርግ? ቅድም እኮ እየተለማመድኩኝ ነበር።
ዳጊ ጨነቀኝ፣ በእግዚአብሔር አላሳዝንም።
እየተለማመድኩኝ ነበር። እሺ፣ ስልክሽን ልያዝልሽ። እሺ፣ አይንሽን ጨፍኝ፣ አይንሽን ጨፍኝ።
ያው እሺ፣ አይኔን ጨፍኛለሁ። እግዚአብሔር።
ጨፍኝ። ቆይ ነይ፣ እንዳትወርቂ፣ ወደዚች ጋር ሁኚ።
ቆም
ትንሽ ዞር በይ ወደዚህ ጋር። አይንሽን ጨፍኝ። መክፈት አይቻልም። እሺ፣ ክፈቺ እስክልሽ ድረስ። አውቆ ነው እንዴ? አልወጣ አለ፣ ከኪሴ አልወጣ አለ።
ለምንድን ነው የማያወጣው? አስወጣው፣ አውጣው።
ትንሽ nervous ሆኛለሁ የምር።
እግዚአብሔርን ዳጊ አይኔን ልገልጠው።
ቆይ እንዴ የምር እንዳትገልጪ፣ እንዳትገልጪ፣ ግለጪ እስክልሽ ድረስ እንዳትገልጪ። ግለጪ። ያው ዝቅ ብዬ ማለት ነው።
እኔ ላድርግልሽ። ምን?
ኧረ ምን ችግር የለው።
ምን አልወደድሽም?
በጣም በጣም ነው የሚያምረው።
አልወደድሽውም? ባለፈው
ይሄን አልወደድሽም የምትለኝ እያሾፍክ ነው? ሹፈት ነው ያዝከው?
No, ማሾፍ አይደለም። ፈልገዋለሁ ብለሽኛል ነበር። እኔ ላደርግልሽ ላደርግልሽ።
ወይ ያዝከው? ሹፈት ነው ያዝከው ዳጊ?
ምን ሹፈት ነው? የምር ባለፈው እፈልገዋለሁ ብለሽኛል ነበር።
በዚህን ያህል ነው የምትንቀኝ?
ማለት?
በዚህን ያህል ነው የምትንቀኝ?
ምን እንደዚህ?
እኔ የአንገት ሐብል ነው የሚያስፈልገኝ የሚያስያዝ የአንገት ሐብል ነው ከአሜሪካ የሚያስቀረኝ።
ባለፈው እፈልገዋለሁ አምጣልኝ አላልሽኝም?
እኮ ከአሜሪካ አሁን issue ኣችን ይሄ ነው።
ምልሽ የሆነ ደስ የሚልሽ ነገር እንዳደርግ ነው የፈለግሽው አይደለ? አይደለም? ይሄ የሆነ እነሱ ሲያዩት ደስ እንዲላቸው ነው አይደለ? So ይሄኛው ነገር አብረን እንደሆነን የሚያሳይ ነገር ነው አይደል? አይደለም? ይሄ
በዚህ ያህል ታሾፍብኛለህ? በዚህ ያህል?
ምንድን ነው ይሄ? ማሾፍ ነው እንዴ? ስጦታ ትንሽ ትልቅ የለውም አይደል?
ስለ ስጦታ አይደለም እያወራን ያለ ነው። በዚህ ያህል ነው ወይ የምታሾፍብኝ?
ኧረ ስለምን ማሾፍ? ባለፈው በቃ የማየው ነገር ተጣልተን መልሰሽልኝ።
የምታሾፍብኝ በዚህ ያህል ነው። በዚህ ያህል ነው ወይ የምታሾፍብኝ? ሌላ አጭር መልስ የምትመልስልኝ ነው የምፈልገው።
ስለምን ማሾፍ ነው ሜሪ?
ዓይንሽን ጨፍኝ፣ እንደዚህ ሁኝ፣ በዚህ ግቢ፣ በዛ ውጪ
እኮ ማድረግ ነው የነበረብኝ። I think አይደለም ሜሪ?
ይሄ ነው የሚቀድመው። Fine። ማለት ለአንተ ህይወት እንደዚህ ነው ዳጊ?
ምልሽ ምን ነው ሜሪ?
ለእኔ በዚህ ሰዓት የአንገት ሐብል ነው የሚያስፈልገኝ። የአንገት ሐብል ነው ከአሜሪካ የሚያስቀረኝ።
እንዴ ይሄ
የዚህ ችግር ነው ያለብኝ። የአንገት ሐብል ችግር ነው ወይ ያለብኝ? የአንገት ሐብል ስጠኝ ብዬሃለሁ
አላልሽኝም? ባለፈው
No፣ እሱ gift ለምን መለሽ ላልከው ነገር ነው። አሁን ላይ እኔ እናንተ ግን issue ኣችን አሁን ላይ ይሄን የሚያሰጥ ነገር ነው ያለው።
ሊያውም 200 ሰው comment ላይ አልጻፈም። የዛኔ ሲጽፉ ነበር እሰጥሻለሁ ያልኩሽ አይደለ?
ዳጊ በቃ አትሳሳት።
ሰጠውሽ እዚህ ጋር ገብቶሻል። ደስ ሊልሽ እኮ ነው።
ስለ 200 comment አይደለም የማወራው። አሁን ለምንድን ነው የመጣሁት እዚህ? እስቲ ለምን እንደመጣሁ ንገረኝ። እንዴ አላሳዝንህም እንዴ? አንተ እንዴት ነው የኔን ቤተሰብ የምትረዳው? እንዴት ነው ስለኔ የምታስብልኝ?
እንዴ አብረን እንደሆነን ማሳያ የለም እንዴ? ስጦታ እኮ ጥሩ ነገር ነው አይደለም ሜሪ?
አሃ፣ የአንገት ሐብል ስለሰጣት ከአሜሪካ መቅረት አለባት ተብሎ ነው የሚታሰበው።
ዋናው የአንቺ ደስታ ነው ሜሪ። ዛሬ እዚህ ጋር የአንገት ነው የሰጡሽ፣ ነገ ደግሞ bracelet ይሆናል፣ ከዛ ቀለበት ይሆናል። ገብቶሻል አይደለ? እየወረደ እየወረደ
እየተደወለልህ ነው፣ ስልክ እየተደወለልህ ነው።
ችግር የለውም። እኔ አሁን አዲስ ምዕራፍ የምጀምርበት ቀን ነው። So
Anyways ለኔ ይሄኛው ነገር አያስፈልገኝም።
ሜሪ ምንድን ነው?
ከኔ ጋር እንዳታወራ። አንተ ደግሞ ዞር በል፣ ዞር በል፣ ካሜራ ይዘህ ዞር በል፣ ወደዛ ሂድ።
ስጦታውን አትጣይው።
ሂድና አንሳው። በጣም ከሳሰበ ሂድና አንሳው።
አነሳዋለሁ እንዴ እኔ አንገትሽ ላይ እንዲሆን ነው የምፈልገው።
አንተ ስጦታ ምንም አልፈልግም። ስለምታደርግልኝ ነገር በጣም ነው የማመሰግነው።
አንገትሽ ላይ ላድርገው ሜሪ፣ አንገትሽ ላይ እንዲሆን ነው የምፈልገው።
በጣም ለምንድን ነው ዞር የማትለው? አንተ ዝም በለኝ፣ ዞር በለኝ ካጠገቤ። የምትቀልድበት ሰው ሌላ አጠገቤ እንዳትከተለኝ፣ ልንገርህ፣ እንዳትከተለኝ።
እንደዚህ የምትሆኚው? ለምን ተረጋግተሽ አታስቢም ነገሩን?
እንዳትከተለኝ። እኔ መቀለጃ አይደለሁም። እኔ ጣት ቀለበት ስጠብቅ አንተ የአንገት ሐብል ለእኔ
እሱም ነገ ይሆናል እኮ።
ከዛ ከአሜሪካ ልቀር።
ነገ ይሆናል ቀለበቱ።
ያልተማረ ቤተሰብ የለኝም። እሺ ይሄን ለምትፈልገው ሰው አድርግልኝ።
ቀለበቱ ደግሞ ነገ ይሆናል።
እንዳትከተለኝ።
ኧረ በፈጣሪ ስም እንዴ! አሁን እንደዚህ የሚያደርግ ነገር ነው ቤተሰብ እንዴ? ራሷ ናት ባለፈው እፈልገዋለሁ መልሰህ ስጠኝ ብላኝ የነበረው አይደለም እንዴ? እንደዚህ የሚያደርግ ነገር ነው ቤተሰብ።
ተሳስተህ ስልኬ ላይ እንዳትደውል፣ ምንም ነገር ላይ እንዳትደውል፣ አጠገቤ እንዳትደርስ፣ ከሁሉም ነገር ላይ
እኔ ደስ ይልሻል ብዬ
ሌላ ስልክ አለኝ፣ ሌላ ስልክ ነገር ከየትኛውም ነገር ጋር ነው block ማድረግ። በህይወቴ መቼም አንተ መልሰህ አትመጣም።
ስጦታ ነው እኮ፣ እኔ መጥፎ ነገር መቼ አድርጌ ነው እኔ?
ቆጭሃል፣ ጠብቅ።
ቤተሰብ፣ እኔ አሁን እንደዚህ የሚያደርግ ነገር አድርጌ ያለው እንዴ? በቃ ደስ ይላታል ብዬ ነበር እኔ ያሰብኩትኝ። ኧረ በስመ አብ፣ እኔ ብዙ እሞክራለሁ አንድ ላይ እንድንሆን ምናምን፣ እሷ ግን እኔ ጥፋት ካለብኝ አስተካክላለሁ። የእውነት እኔ ደስ ይላታል ብዬ ነው። በነገራችን ላይ ጅማሮ እንጂ ነገ እኮ ከዚህ ላይ ነበር አይደለ? Bracelet ይሆናል፣ ከዛ ቀለበት ይሆናል እኮ። ለምን እንደዚህ እንደሆነች አላውቅም። አሁን ምንም ነገር ማውራት አልችልም በዚህ ሰዓት ቤተሰቦች። በቃ ይመቻችሁ ባላችሁበት።
በዘመን ሹክሹክታ በዘመን ቋጠሮ ኖሮ ያውቃል ልቤ ራሱን አፍቅሮ። ዛሬ ከኔ በላይ አንቺን ወድሻለሁ። ከዚህ በላይ ታዲያ ምን እሰጥሻለሁ? ከምሬ ነው